በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ክብር ለእግዚአብሔር ይሁን። እንደ ትምህርት ይሆናል፣ እንደ ትንቢታዊ ቃልም ትይዙታላችሁ። ሁሉ ጊዜ እንደምላችሁ አንድ ቃል ሲመጣ እግዚአብሔር ሕዝቡን በከንቱ አይሰበስብም። እስቲ በከንቱ አይሰበስብም። ክብር ለእግዚአብሔር ይሁን። ይሄ አሸናፊ የሚለው ቃል በቀደም ዕለት touch አድርጌው ነበር። Overcome ብያችሁ ነበረ በቀደም። ከዛ ይሄ ስርወ ቃሉ ምንድን ነው የሚለውን ነገር የመጽሐፍ ቅዱስ ተንታኞች ወይም ደግሞ አዋቂዎች ብዙ ጊዜ በቴዎሎጂ በምንም ያው ፓስተርም ስላለ ሊያርመኝ ይችላል። ብዙ ጊዜ ባለፈውም ነግሬያችኋለሁ። አሸናፊ የሚለው ቃል መጀመሪያ mention የተደረገው የት ቦታ ነው ይሉና ያ ትክክለኛ የዛ ስርወ ቃል ትርጉም ነው ይባላል። ክብር ለእግዚአብሔር ይሁን። የተለያዩ school of thought አሉ። እዛው ጋር ቃሉን ያይና ለምሳሌ ሞተ የሚለውን ቃል ሞተ ሊሆን ይችላል። እዚህ ጋር ከወንድሞቹ ጋር አንቀላፋ የሚለውን ቃል አንቀላፋ የሚለውን ቃል አንቀላፋ ተሰበሰበ ሊሆን ይችላል። ክብር ለእግዚአብሔር። ግን መጀመሪያ የተጠቀሰው ቃሉ የት ጋር ነው የሚለውን ነገር ብዙዎቹ ይስማሙበታል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። እስቲ ዛሬ ያስተምረናል በሉ።
እግዚአብሔር ዛሬ ያስተምረናል።
ክብር ለእግዚአብሔር ይሁን።
አሜን።
ይህን ቃል የት ቦታ መጀመሪያ የተጠቀሰው ይሄ ማሸነፍ የሚለው ቃል መቼ እንደሆነ ታውቃላችሁ? ዘፍጥረት 49:19 ላይ ትይዙልኛላችሁ፣ በኋላም ታነቡታላችሁ። ስለ ጋድ ሲናገር ያዕቆብ ልጆቹን ሰብስቦ እየባረከ እያለ ጋድ ዘማቾች ይዘምቱበታል ይላል። እስቲ ዘማቾች ይዘምቱበታል።
ዘማቾች ይዘምቱበታል።
እርሱ ግን ተከታትሎ ይዘምትባቸዋል።
አሜን።
ድገሙት። ጋድ ዘማቾች ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል፣ ያሸንፋቸዋል፣ overcome ያደርጋቸዋል ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ይሄንን ቃል ምን ይላል? Troop ነው የሚለው። ከዛ በኋላ overcome ያደርጋቸዋል ይላል። ገብቷቸዋል። በወደደን ከአሸናፊዎች እንበልጣለን የሚለው ቃል፣ እንበልጣለን የሚለው፣ በወደደን የሚለው፣ ከአሸናፊዎች እንበልጣለን የሚለው ከምን ጋር ነው መሰላችሁ? ምን አለ ማለት ነው? አሸናፊ አለ ማለት ነው። ከማን ጋር ነው አሸናፊ? ከተወዳዳሪ ጋር ነው እንደምታሸንፉት? ከአሸናፊ ነው እንበልጣለን የሚለው። ክብር ለእግዚአብሔር ይሁን።
አሜን።
እና እቺ ናት ስርወ ቃሉ። ዘማቾች ይዘምቱበታል። ከዛ በኋላ ግን ይሆናል እሱ ግን እየተከታተለ ይዘምትባል። ከዛ overcome at last ይላል። መጨረሻ ላይ ግን አሸናፊነቱ የማን ነው? የእሱ ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይባረክ። እግዚአብሔር ይመስገን።
አሜን።
ለዚህ አንድ ምሳሌ ብቻ ልንገራችሁ። እውነተኛ ታሪክ ነው። እስቲ ስንቶቻችሁ ነው የቦክስ ውድድር የምትወዱ? እግር ኳስ የሚወድ እጁን ያውጣ። እኔን ጨምሮ እግር ኳስ የሚወዱ። አዎ፣ እንግዲህ አንድ አምስት አግኝቻለሁ። እናቶች አይወዱም። ለምን? አዎ፣ እኔ በባለቤቴ ስለማውቅ ነው። ድሮ በተለይ በተለይ ድሮ በጣም ነው እግር ኳስ የምወድና ትንሽ ልጄ ትልቅ አሁን ሆኗል። እሱን ይዤ ሁሉ እሄዳለሁ ኳስ አያለሁ። ከዛ በኋላ ስመጣ ያው ኮስተር ታውቃላችሁ፣ ሴቶች ሲኮሳተሩ በጣም ነው ተጨናንቄ ነው የምገባው። ቦክስ ግን አልወድም። ግን የቦክስ ውድድር ግን አንድ ትምህርት ሰጠኝና ለዚህ ትምህርት እንዲጠቅማችሁ ልነግራችሁ። አሜን አትሉ? እግዚአብሔር ቃሉን በተለያየ ነገር አያስተላልፍም እንዴ? በምን ይሆናል? በሁኔታዎች ያስተላልፋል አይደለ? በቃሉም ያስተላልፋል አይደለ? አንዳንድ ጊዜ ደግሞ በምንድን ነው? ለምሳሌ የወፎች አይደለ? በተፈጥሮ ያስተላልፋል አይደል? ወፎችን አታዩም፣ አይዘሩም፣ አያጭዱም እያለ በምሳሌ አነጋገር ግን ወደ እግዚአብሔር ሀሳብ እንዲመጣ ሰውን ያደርጋል። አሁን እስቲ በቦክስ ውድድር ላስተምራችሁ። አሜን በሉ። አሜን ካላላችሁ አላስተምራችሁ። እስቲ ቦክስ ውድድር የሚወድ ግን አለ? ሳልወድ ነው ይሄን ትምህርት ለማስተማር ስል አንድ ታሪክ ትዝ አለኝ እና እውነተኛ ታሪክ ነው የሰማሁት ነው። ክብር ለእግዚአብሔር። ቦክስ የት ነው የተጀመረው ብላችሁ ካላችሁ በግሪክ ሀገር ነው። በግሪክ ነው። በጣም ከስንት መቶ ዓመት በፊት ነው ታውቃላችሁ። ከክርስቶስ በፊት ቦክስ ነበር እና ድሮ ቦክስ ውድድር ሲደረግ ቦክስ አወዳዳሪው በባህላዊ ስለሆነ በቃ ሊሞት ይችላል ሰውየው ከተወዳዳሪው፣ ወይ ደግሞ ሁለቱም faint ይሉና በሚቀጥለው ቀን ነው የሚባለው ታውቃላችሁ። ከዛ በኋላ ስርዓት ሆኖለት የቦክስ ውድድር የጀመረው በ19ኛው ክፍለ ዘመን በኋላ ነው። እና የቦክስ ውድድር በስርዓት ከተደረገ በኋላ ስንት round አለ? እስቲ የሚነግረኝ ስንት round አለ? 12 አይደል? አሁን ደግሞ ሰባት ሆኗል አይደል? አዎ፣ ሰው በመሀል ሊሞት ይችላል። ሰባት እንደሆነ አውቃለሁ፣ ወይም 12 ይሆናል። ክብር ለእግዚአብሔር እና በቦክስ ውድድር መካከል፣ ያው በቦክስ እያስተማርኳችሁ ነው እንግዲህ እንዴት እግዚአብሔር እዚህ ጋር እንደሚያስተምር ትረዱኛላችሁ። እና በቦክስ ውድድር መካከል ሁለት ተወዳዳሪዎች ነበሩ። እውነተኛ ታሪክ ነው። በዚህ በዚህ እና አይታችሁት እንደሆነ እግር ኳስም ቦክስም pre-match አለ። ንግግር ይናገሩ የለ? ያኛው እንዲሁ ባይመጣ ይሻላል ይላል አንደኛው አይደል? ባይመጣ ይቻላል። አንደኛ ዙር ላይ ዘርረዋለሁ እንዲሁ ለምን ይመጣል ይባላል። አንደኛው ደግሞ ይመጣና ሌላ counter attack የሆነ ንግግር ይናገራል። Pre-match ልክ እግር ኳስ ላይ እኔ ዛሬ አሸንፋለሁ አይደል የሚለው ሁሉ፣ ያኛው አሰልጣኝም ይናገራል፣ ተጫዋችም ይናገራል፣ ደጋፊም ይናገራል። In similar way ደጋፊዎችም ደግሞ አሉ ለቦክስ ውድድር ታውቃላችሁ። ቦክስ ውድድር ይሄኛው ብቻ አይደለም የሚናገር፣ እኔ ዘርረዋለሁ ሲል ይዘርረዋል የሚል ደግሞ ደጋፊ አለ። በዚህም በኩል ደግሞ የሚናገረው የሚደግፈዋል። እሱ ብቻ አይደለም፣ ደጋፊዎች ራሳቸው ደግሞ ምን ያደርጋሉ? ቁማርተኛ ናቸው አይደል? ያስይዛሉ። ይሄን ያህል ብር የኔ የምደግፈው ያሸንፋል ይላሉ። እና ይገርማችኋል፣ ግጥሚያው ተጀመረ። በጣም ይገርማችኋል። የዚህም A ደጋፊ አለ። አሁን እኔ ስሙን ስለማልነግራችሁ B ደጋፊ አለ። ይሄም ይጮሃል፣ ይሄም ይጮሃል። ይሄ ሲናገር የነበረ ሰውዬ፣ እኔ አሸንፋለሁ ያለ ሰውዬ መቼ ነው ማሸነፉና አለመሸነፉ? በ ring ውስጥ ነው አይደለ? በዛ ይሰራ ውስጥ ነው። ከዛ ግጥሚያው ተጀመረ። ያልሆነ የሆነ ያ የተናገረ የነበረ ሰውዬ ሰባት ዙር ነው እንግዲህ የሄደው ማለት ነው። ብቻ ይጠበጥበዋል፣ ደህና አድርጎ ይጠበጥበዋል። አንድ ዙር አለ እንግዲህ ሰባት ዙር በኋላ cumulative ድምር ውጤት ነው አይደለ እከሌ አሸነፈ የሚባለው። እስከ ስድስተኛ ዙር ያ የተናገረ ሰውዬ ሲቀጠቀጥ ታየ። ከዛ ምን አለ? ግማሹ ቁማር ያው ገንዘቡን አስይዟል። አንዳንድ ጊዜ የእግር ኳስ ተጫዋች ደጋፊ ከሆናችሁ ታውቁታላችሁ አይደል? ለምሳሌ 90ኛ ደቂቃ ላይ ሲሆን 3-0 ከተመራ ምንድን ነው የምታደርጉት? የዚህ እንዳያናድዳችሁ ሹልክ እያለ ነው ሰው የሚወጣው አይደል? ነው አይደል? ደጋፊዎች እኮ እንደዛ ነው የሚያደርጉት። ከዛ የበቃ ስድስተኛ ዙር ነው ሰባተኛ ዙር ያው በ cumulative ድምር የግድ ይሄኛው ነው የሚያሸንፈው ብሎ የዚህኛው የተሸናፊ ይቀጠቀጥ የነበሩ ደጋፊዎች ሜዳውን ትተው ይወጣሉ፣ ring ትተው ይወጣሉ። ግን ያው እንደምታውቁት ውጭ ሀገር screen አለ። ያው ግን መጨረሻውን አናይም ይላሉ። አንዳንድ ደጋፊ ግን አለ። ለምን ሶስት አይሆንም? እስከ መጨረሻው የሚያዩ አሉ። የማን ነው ደጋፊ ናቸው። በእግር ኳስም እኮ ከፕሪሚየር ሊግ ወደ ሱፐር ሊግ ነው የሚባለው፣ ወደ በእንግሊዝ ሱፐር ሊግ የሚባለው፣ ወደዛም ሲወርድ ወርደው የሚደግፉ ደጋፊዎች አሉ። እና ይሄ ሰባተኛ ዙር በቃ ሊያሸንፍ ነው ተባለ። በቃ ይሄም ገና ሰባተኛ ዙር ሲመጣ በቃ አሁን እሱ ድምር ውጤት 6 አለው። ሰባተኛ ያው በድምር ስለሚያሸንፍ እያለ ይገጥማል ማለት ነው። ሰው ደጋፊ ሞልቷል። መጨረሻ ሰዓት ላይ ደረሰ። ሊያልቅ ሰከንዶች እያለቁ ነው። የዚህ ደጋፊዎች ጭፈራ እሱም እንደ ዳንስ ያደርገዋል የሚያሸንፈው። መጨረሻ ይሸንፋል የተባለ ሰው አሜን አትሉ? ገብቷቸዋል? እስቲ ገብቶኛል።
ገብቶኛል።
እስቲ የበላ የጠጣው በሉ። ብቻ አንዴ ድው ሲያደርገው ያው ተዘረረ። አሜን በሉ። እንኳን ተዘረረ ነግራቸዋለሁ። ተዘረረ በሰባተኛው ዙር። ከዛ ቁጥር ይጠራል አይደል? 1 እስከ 7 አይደል የሚጠራው? ሁለት፣ ሶስት፣ አራት ቢል ያ ሲያሸንፍ የነበረው ሰውዬ ተዘርሮ እንኳን 100 ብር ቆጥሮ አይመጣም። ተዘርሮ ቀረ። ክብር ለእግዚአብሔር ይሁን። በወደደ ከአሸናፊዎች እንበልጣለን።
እንበልጣለን።
ይህን ታሪክ ልንገራችሁ። ለምን ታውቃላችሁ? ጠላት እንደፈለገ ጡጫ በዚህኛው በዛኛው በዚህኛው ሊመታ ይችላል። At the end of the day ግን አሸናፊነቱ የኔ ነው በለው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ደርሶ አጨብጭቡ። ገብቷችኋል? Overcome ማለት አትመታም ማለት ነው። ልትመታ ይችላል፣ ግን መጨረሻው ግን ድሉ የማን ነው? እስቲ የኔ ነው በሉ።
የኔ ነው።
በቃ የሰባተኛዋ ሰዓት አለች ማለት ነው። በቃ ሰባተኛው ዙር እንግዲህ አንዳንዶቹ በኑሮ ይመታል፣ በፖለቲካ ይመታል፣ በኢኮኖሚ ይመታል፣ በልጆች ይመታል፣ በምን ይመታል። የመጨረሻ ሰዓት ግን እግዚአብሔር ይገባል።
አሜን።
ሃሌሉያ።
አሜን።
ጠጠርና ጎራዴ በምንድን ነው ይመሳሰላል?
ጎራዴና ጠጠር do you think ሞኝነት እኮ ነው አይደል? አይደል? ጠጠር ይዞ የሚመጣና ጎራዴ ይዞ እገጥማለሁ ማለት እኮ በጣም ከባድ እኮ ነገር ነው። ንጽጽር ውስጥ ይገባል እንዴ? በወደደን ከአሸናፊ እንበልጣለን ማለት እኮ as simple as እንደዛ እንደማለት እኮ ነው። በቃ ክብር ለእግዚአብሔር።
አሜን።
የሚገርማችሁ ደግሞ ታሪኩ ልንገራችሁ። መጨረሻ ላይ ይመጣል። ያው ያኛው ሲጮህ እነኚህ ደግሞ የተሸነፉት ደጋፊዎች ትንሽ አሉ። ሲጮህ ያኛው ጸጥ አለ። ሲወድቅ የዛው ደጋፊ ጸጥ ሲል ሰው screen ኑ ሳይ ያኛው ተዘርፈዋል። አንድ ሁለት ተብሎ ቅድም ላይ ሰባት ሲደረስ የለም። ስለዚህ ማን አሸናፊ ነው? ሲመታ የነበረ ተቀጥቅጣችኋል። በብዙ ነገር ተመታችሁ ሊሆን ይችላል። ዛሬ ግን እግዚአብሔር ምስክሬ ነው፣ አሸናፊነት ወደ እናንተ ይሆናል።
አሜን።
በተለያዩ ነገር በሰዎች ብትቀጠቀጥ፣ በጠላት ብትቀጠቀጥ እድል ፈንታ አትስጡ። እግዚአብሔር ግን ጊዜ አለ።
አሜን።
በጠጠር ጎልያድን የሚል የዘረረ የእግዚአብሔር አጀንዳ እንጂ ሌላ አይደለም።
አሜን።
የአሸናፊ እግዚአብሔር ከአንቺና ከኔ ጋር አለ።
አሜን።
እስቲ አሸንፋለሁ በሉ።
አሸንፋለሁ።
በቃ በጣም ደግሞ የሚገርማችሁ ነገራችሁ፣ ጋዜጠኛ ደግሞ ያው ታውቃላችሁ ላሸነፈው አይደል የሚመጣው። እየተሮጠ መጣና ጋዜጠኛው እንደው ማለትና መጣና interview ሊያደርገው መጣና እንዴት አሸነፍ፣ እንደምታሸንፍ ታውቅ ነበር ይለዋል። አዎ። ሲቀጠቀጥ የነበረው ሰው አይደለም። እንዴት አለ፣ እኔ እየመታኝ እያለ እንዴት እንደምጥለው ነው ማለት ግን ሁለተኛ ዙር ሶስተኛ ዙር ሲሆንብኝ ጨንቆኝ ነበር አለ። ስድስተኛ ዙር እንደውም ተስፋ ቆርጬ ነበር አለ። ክብር ለእግዚአብሔር። ታዲያ እንዴት አሸነፍኩ አለ። በቃ እኔ እየመታኝ እያለ የትኛው ቦታ እንደምጥለው ነው የማስበው አለ። አሜን በሉ።
አሜን።
እኛ የምንጥለው በኢየሱስ ነው።
አሜን።
ገብቷችኋል?
አሜን።
በዚህም ይምጣ በዛም ይምጣ በሰባት ዙር እኮ የሚመታውን የምታስቡት ይኸውላችሁ፣ እድል ፈንታ አትስጡ። ጠላት መታኝ፣ በኑሮ ቀጠቀጠኝ እያላችሁ ተስፋ አትቁረጡ። እግዚአብሔር at the end of the day አሸናፊ ያደርገናል።
አሜን።
እስቲ ያደርገኛል።
ያደርገኛል።
እውነቴን ነው የምላችሁ። አሁን እዚህ ውስጥ ብዙ የተቀጠቀጣችሁ አላችሁ። በጓደኛ፣ በስራ ቦታ፣ በኑሮ፣ በኢኮኖሚ፣ በቤተሰብ፣ በክፉ ሰዎች። እግዚአብሔር ግን አሸናፊ ያደርጋችኋል። ክብር ለእግዚአብሔር ነው።
አሜን።
መጨረሻ ላይ ግን የሚገርማችሁ ያ ሰው መጣና ጋዜጠኛ ሲጠይቀው ጥርሱ ወድቋል በድብድብ ማለት ነው። ከዛ ጥርሴ የት ሄደ ይለዋል። ዋጥኩት። ለምን ዋጥኩ ይለዋል። እንዴ ጠላቴ የልብ የልብ ይሰማው ነበር። አሜን አትሉም እንዴ? አሁን አንዳንድ ሰዎች እኮ ጠላት እዚህ ቀጠቀጠኝ፣ እዚህ ጋር ወሸቀኝ ምናምን እያለ ለማን ነው እንትን የምንሰጠው? ምስክርነታችን ራሱ እኮ አንዳንድ ጊዜ እኮ ለጠላት ነው የሚመስለው። አሜን አትሉም እንዴ? ይኸውላችሁ የተለያዩ ቦታ ምስክርነት ሲሰጥ አንዳንድ ጊዜ ለእግዚአብሔር ነው ይሄ ነገር ምስክርነቱ ወይስ ጠላትን ነው acknowledge የሚያደርገው ብላችሁ አታውቁም? አሜን አትሉ? አጋጥሟችኋል? ጠላትን እኮ ነው በጣም ከፍ የሚያደርገው እኮ ምስክርነት እኮ አለ። ዋጥኩት አለ። ለምንድን ነው የዋጥከው ሲለው ጠላቴ የልብ ልብ ይሰማው ነበር። እስቲ እኔም ውጠዋለሁ። ገብቷችኋል እንጂ ለሰው አታው። አንዳንድ ጊዜ ይገርማችኋል። የጠላት ነገር ቀጥቅጦኝ ሌሊት ሲቀጥቅጠኝ አላደረም። ለምን ብላችሁ ነው የምትሉት? ቀጥቅጡት። እስቲ ቀጠቅጠዋለሁ።
ቀጠቅጠዋለሁ።
ክብር ለእግዚአብሔር ነው።
አሜን።
ዋጥ አድርጉ እንጂ ዝም ብላችሁ ለሰው አትናገሩ፣ ለጠላት አትናገሩ። አየሩ ይሰማል። መንፈሳዊ ዓለም እንደው ዛሬ ሽክክ ብሎኛል ስትሉ ሸክኮ ይከርማል። አሜን አትሉ?
አሜን።
ለዚህ እኮ ነው ኢዮብ 2 ላይ የሚለው ሌዋታንን ለማንቀሳቀስ ቀኑን የሚረግሙት ይርገሙት ይላል። ገብቷችኋል? ሌዋታንን ለማንቀሳቀስ ቀኑን የሚረግሙት ይርገሙት ይላል። Which means ምን ማለት መሰላችሁ? የእናንተ ስንፍና ንግግር ሌዋታንን ነው stir up የሚያደርገው፣ ያንቀሳቅሰዋል ማለት ነው። You have to stop it። ከዚህም ቀን ጀምሮ በንግግራችሁ ጠላትን አታንቀሳቅሱት። አሜን።
አሜን።
ሌዋታንን ነው የምታንቀሳቀሱ። ስንፍና ስትናገሩ፣ ድካም ተሸነፍኩ ስትሉ ምን እያንቀሳቀሳችሁ ነው? ክፉን ነው የምታሳድጉት። የክፉን ሀሳብ ነው ከፍ የምታደርጉት። ስለዚህ ዋጥ ታረጉና የመጨረሻ ጠጠር አለች ማለት ነው። እስቲ የመጨረሻ ጠጠር ይዣለሁ በሉ።
የመጨረሻ ጠጠር ይዣለሁ።
በዛ ግን ድል የማን ይሆናል? የእግዚአብሔር ይሆናል። ድል የእግዚአብሔር ይሆናል። የኔ ይሆናል።
አሜን።
ያንቺ ይሆናል። ያንተ ይሆናል። ክብር ለእግዚአብሔር ይሆናል እንጂ ዝም ብላችሁ ተስፋ መቁረጥ የለባችሁም።
በንግድ ቦታ ያላችሁ እዚህ ሰባተኛ አሁን አሉ ፊት ለፊቴ በጣም ትልልቅ ንግድ የሚነግዱ ወንድሞች አሉ። እዛ ቦታ በጽድቅ ስራ፣ እከሌን አየሁ ብለህ እንደው ከሰርኩ አትበል። በጽድቅ ስራ፣ እግዚአብሔር ግን reward ዋጋህን ይከፍላል እንጂ በቃ እንደ ብዙሃኑ አትሁን። እንደ ኑሮ እንደዚህ ሆነ ምን ሆነ፣ አዎ ሆኗል፣ undeniable ነው። ግን አንተም እሱ በማውራት ምን እናመጣለን? እስቲ በሀገሬ ተስፋ አልቆርጥም በል።
በሀገሬ ተስፋ
እኔ ሁሌ በራሴም ተስፋ አልቆርጥም፣ በሀገርም ተስፋ አልቆርጥም። የምታዩት ሁኔታ ተስፋ ያስቆርጣል። አዎ ያስቆርጥ ሊሆን ይችላል። ግን ተስፋ መቁረጥ የለብንም። በንግዱ ተበላሽቷል፣ ስርዓቱ ተበላሽቷል፣ አስተዳደሩ ተበላሽቷል። ግን ትንሽ ጠጠር ያስፈልጋል። ትንሽ ጠጠር እኮ ሊያስተካክል ይችላል፣ ይዘርረዋል። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለአምላካችን ይሁን።
አሜን።
ስለዚህ በወደደን
አሸናፊዎች እንበልጣለን።
በእርሱ ከአሸናፊዎች እንበልጣለን።
አሸናፊዎች እንበልጣለን።
እስቲ እኔ እበልጣለሁ በሉ።
እኔ እበልጣለሁ።
እኔ እበልጣለሁ።
እኔ እበልጣለሁ።
ስለዚህ ሁል ጊዜ አንዳንድ ነገሮች በሁኔታችሁ በመንገዳችሁ የሚመጡ የተለያዩ አጋጣሚዎች ይኖራሉ። እነኛ አጋጣሚዎች ክፉ ሊሆኑ ይችላሉ፣ ግን ለምን ትጠቀሙታላችሁ? ለመልካም ትጠቀሙታላችሁ እንጂ ያን ክፉ ነገር acknowledge እያደረጋችሁ፣ እውቅና እየሰጣችሁ፣ ወይኔ እንደዚህ ሆነ እየተባባለን ስንሄድ ያንኑ ነገር ነው የምናሳድገው። ዋጥ እናደርግና ጠጠር ነው የምንፈልገው። የትኛው ጠጠር ነው ይሄንን ጉዳይ የሚጥለው? የትኛው connection ነው ይሄንን ጉዳይ የሚጥለው የሚለውን ነገር በእግዚአብሔር መማር፣ ከእግዚአብሔር ደግሞ ጸልዮ እግዚአብሔር ትክክለኛ pattern ይነግራችኋል። ትክክለኛ ይህን ይህን አድርግ ይላችኋል። በአንዳንድ ውሳኔያችሁ no ብላችሁ አታውቁም? ይሄ የሆነ ነገር አጋጣሚ መጥቶላችሁ፣ እኔ ብዙ ጊዜ መልካም የሚመስል አጋጣሚ መስሎ no የምለው ጊዜ አለ። እናንተም አጋጥሟችኋል ብዬ አስባለሁ። የሆነ ደስ የሚል ነገር ሆኖ ነገር ግን no ያስለመዳችሁ፣ ለመጥፎ ጊዜም እኮ no የሚል personality ሊኖረን ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። የሚገርማችሁ ይሄ ማሸነፍ የሚገባን ሶስት ነገሮች አሉ። ከዘካርያስ እናውጣ። ዘካርያስ 1:19 ላይ ምን ይላል መሰላችሁ? ከእኔም ጋር ይነጋገር የነበረው መልአክ አለና እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳ፣ አንድ ይሁዳ በሉ፣ ይሁዳ በሉ፣ ሁለት ደግሞ እስራኤል፣ ሶስተኛ ኢየሩሳሌምን የበተኑ ቀንዶች ናቸው።
ይሁዳ፣ እስራኤል፣
ማን ማን ነው? ይሁዳ፣ እስራኤልን እና ኢየሩሳሌምን። እነኚህ የሚወክሉት እኮ ዝም ብሎ ይሁዳ የሆነ ኢየሩሳሌም ውስጥ የሆነ ሀገር ብቻ ነው። ይሁዳ ማለት ምስጋና ነው አይደል? ይሁዳ ደግሞ በትረ መንግስት ነው፣ leadership ነው። ይህንን ነው እንግዲህ የተበተነው ማለት ነው። ሁለተኛው ደግሞ እስራኤል ነው። እስራኤል ደግሞ እንደ ምንድን ነው? እንደ nation፣ እንደ ሀገር፣ እንደ ኢትዮጵያ ማለት ነው። ሶስተኛው ደግሞ ኢየሩሳሌም ደግሞ እንደ ቤተ ክርስቲያን። አሜን አትሉ?
አሜን።
ስለዚህ ሁል ጊዜ አሸናፊነት ቀንድ የበተነውን አጀንዳ ወዴት ማምጣት አለብን ማለት ነው? እስራኤል እንደ ኢትዮጵያ እንደ ነገ እንደ አንድ nation አስቡት። ቀንዱ የበተነው በቃ እንዲሸነፍ ያደረገውን ነገር leadership ኡን ወደ እግዚአብሔር አጀንዳ ማምጣት አለብን። ይሁዳ because የኢየሱስ ክርስቶስ መንግስት የበትረ መንግስት እኮ ከይሁዳ ነው አይደል? ስለዚህ leadership ኡ በምን መስተካከል አለበት? የተበታተኑ scattered የሆኑ ይህን leadership ኡ ወደ እግዚአብሔር አጀንዳ በእግዚአብሔር ሀሳብ ውስጥ መቃኘት አለበት። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ውስጥ ሁሉ የእግዚአብሔር ማሸነፍ ሊመጣ ይገባል። ሁለተኛ እንዳልኳችሁ እንደ አገር መፈወስ አለበት። ሶስተኛ ደግሞ እንደ ቤተክርስቲያን መፈወስ ይገባል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ቅድም ያልኳችሁ overcome የሚለው ቃል ከሁለት ቃላት ነው። ባለፈው ጀምሬላችሁ ነበር። Overcome የሚለው ቃል ከሁለት ቃል ነው የተመሰረተው። Over እና ምን? Come። Over ማለት ምን ማለት ነው? Above ማለት ነው፣ ከላይ ማለት ነው። Come ደግሞ ማለት ያው ግልጽ ነው። ምን ማለት ነው? ብሩክ ና መምጣት ማለት ነው። Overcome ማለት የተለያዩ ነገሮች ሊመጡ ይችላሉ። Overcoming life ማለት ይኸውላችሁ ችግር ሊመጣ ይችላል። ቦክሱ ቅድም በቦክሱ መከራ ሊመጣ ይችላል። Affliction may come, poverty may come፣ የተለያዩ ነገሮች እንኳን ቢመጡ እግዚአብሔር overcome አረገ ማለት God gave us the capacity to over that situation። Overcome ማለት የሚመጡ ነገሮች ምንም ሊመጡ ይችላሉ፣ ግን እግዚአብሔር ምን ይላል? ከዛ በላይ በሚል ማንነት በአሸናፊነት ያስኬደኛል።
አሜን።
እስቲ አሜን በሉ።
አሜን።
ለዚህ እግዚአብሔር ክብር ስጡ።
አሜን።
አግኝታችሁኛል? የአሁኑን ሀሳቤ overcome የሚለው ቃል ከሁለት ነው፣ over እና come ነው። Affliction፣ impoverishment፣ ይሄ በቃ ችግር፣ መከራ ምናምን የሚለውን ዝም ብለን መቁጠር አይደለም። እግዚአብሔር ግን ከዛ በላይ በሚያስኬድ ማንነት እኔና እናንተን ይገልጠናል።
አሜን።
Overcome ማለት የሚመጡ ነገሮች አሉ። God gave us the capacity ከዛ situation በላይ የሚል ማንነት በእኔና በእናንተ ውስጥ ይፈጥራል።
አሜን።
ገብቷችኋል? ይሄ life ከኔና ከእናንተ አይታጣም። ገብቷችኋል?
አሜን።
አሁን በቦክስ ውድድሩ ላይ ቅድም ነግሬያችኋለሁ። ብዙ እኮ ተመቷል። At the end of the day ግን ምንድን ነው ያደረገው? የመጨረሻዋ ጠጠር ግን ምንድን ነው ያደረገው? ያ ሰው ሰባት ዙር ሊመታ ይችላል። በመከራ ሊመታ ይችላል። በቦክስ ተመቷል። በብዙ ጡጫ ተመቷል። ግን መጨረሻ ላይ ግን አሸናፊነቱ የማን ነው? Overcoming life ማለት ማሸነፍ ማለት በዚህ ነው። ክብር ለእግዚአብሔር ይሁን።
አሜን።
አንድ መጨረሻ ላይ ለምን እንዳስታወስኩት አላውቅም። ከ5-6 ዓመት በፊት አንድ የእኛ fellowship አለን በመስሪያ ቤት አካባቢ ማለት ነው። እና አንድ ወንድም ያስተማረን ነገር አሁን ትዝ ብሎኝ ነው ልንገራችሁ ብዬ ነው። አራት V ዎች አሉ። Four V። ያው በእንግሊዝኛ መማር መጥፎ አይደለም አይደል? ወጣቶቹ ደስ ብሏቸው ይላሉ። Over አራት V ዎች ልንገራችሁ። አንደኛው vice ይባላል። Vice፣ ሁለተኛው vector፣ ሶስተኛው victim፣ አራተኛው victorious የሆነ ነገር። በ life ውስጥ በመስሪያ ቤት በሉት በንግድ ቦታ በሉት አራት ሁኔታዎች ይገለጣሉ። በሰዎች ሊሆን ይችላል የሚገለጠው። ለምሳሌ vice ማለት ክፉ ሲጀምራቸው ክፉ እንደ ሀማ አይነት ሰዎች ማለት ነው። ገብቷቸዋል። እነዚህ vice ይባላሉ። VICE ወይም VISE። አሁን vice ምክትል እንደሚባለው ነው አይደለ? አንዱ ትርጉሙ ግን vice ክፉ በቃ የሚያስቡት ክፉ፣ ድርጊታቸው ክፉ የሆኑ ሰዎች ያጋጥሟቸዋል። በቢሮ ሊያጋጥሟቸው ይችላል። በንግድ ቦታ ሊያጋጥሟቸው ይችላል። በመውጣት መግባታቸው ሊያጋጥሟቸው። እነኚህ vice people ይባላሉ። ልክ እንደ ሀማ ማለት ነው። ሀማ ክፉ ነው አይደለ? ክፉ አመጣጡም የአማሌቅ እንትን ነው አይደለ? ሊያጠፋ የመጣው ማንን ነው? እስራኤል ነው። እንዲህ አይነት ሰው vice ነው። ምን ማድረግ አለብን መሰላችሁ? እንደዚህ አይነት ሰው በእናንተ ከባቢ እንዳይኖር ሲፈልግ መሞት ካለበት ይሞታል፣ መጥፋት ካለበት ከእናንተ ክልል መጥፋት አለበት። አሜን አትሉ?
አሜን።
ልናዝን አይገባም። እንደዚህ አይነት ክፉ ሰዎች ለህይወታችሁ፣ ለመውጣታችሁ፣ ለመግባታችሁ ክፉ ስለሆኑ vice people ኦች ምን መሆን አለባቸው? መውጣት፣ መወገድ አለበት። እስቲ አስወግዳለሁ።
አስወግዳለሁ።
እውነቴን ነው። በቁጣ አስወግዳለሁ።
አስወግዳለሁ።
በቃ እንደዚህ ሃማናውን በመደራደር አችለው። ግጭቱ ከማን ጋር ነው? ከ kingdom ጋር ነው። ግጭቱ ከእግዚአብሔር አጀንዳ ጋር ስለሆነ እንደዚህ አይነት ሰዎች እስቲ አስወጣለሁ፣ ይወገዱ፣ ከኔ ላይ ይወገዱ፣ ከምድሬ ላይ ይወገዱ፣ ከኑሮዬ ላይ ይወገዱ።
አስወግዳለሁ። ይወገዱ። ከኔ ላይ ይወገዱ። ከምድሬ ላይ ይወገዱ። ከኑሮዬ ይወገዱ።
ገብቷችኋል? የእናንተ መኖር ራሱ የእናንተ ህልውና የማይፈልግ ማለት ነው። ሁለተኛው vector ነው። አርጤክስስ ነው vector። በህልውናው እኮ ንጉስ ነው። አርጤክስስ ንጉስ ነው አይደል? ግን ማን ነው ማህተሙ የሜዶን የፋርስ የሚመታው ቀለበቱን የሚሰጠው ለማን ነው? ለሃማ ነው። ይህ አይነት ሰው ቀና ሰው የሚገርማችሁ vector ነው የሚባለው። ክፉ ይጠቀምበታል። ገብቷችኋል? Vector ይባላል። በቃ ክፉ ይሸከማል እንጂ በራሱ ክፉ አይደለም። እንዲህ አይነት ሰው ለንስሐ ሊሆን ይችላል። አንዳንድ ሰዎች አይታችኋል፣ ዝም ብሎ ክፉ ጠብ ያደርግባቸዋል። ግን source ኡ እሱ ጋር ነው። Source ኡ ክፉ አለ ሃማ ጋር። አሜን አትሉ?
አሜን።
ከእንደዚህ አይነት ሰዎች ትገስጸዋለህ፣ ሊመለስ ይችላል። አሜን በሉ። ሶስተኛው Victim የሚባሉ ተጠቂዎች ምንም በቃ አሁን በኢትዮጵያ ውስጥ በአዲስ አበባ ውስጥ የሆነ ልማት ተፈጠረ ተብሎ የሚጠቃ ሰው አለ አይደል? ተጠቂ እኮ ነው። ተጠቂ ሰዎች የሉ? በጣም የሚጠቁ ሰዎች፣ አንዳንድ ሰዎች በችግር ይጠቃል። ገብቷችኋል? Source ኡ vector ኡ አይደለም። Source ኡ ማን ነው? ሃማ ነው። አሜን። Source ኡ ማን ነው? በሩን source ኡ ማን ነው? Source ኡ ማን ነው? ምንጩ ክፉ የሃማ መንፈስ ነው። By the way ሃማ እኮ represent የሚያደርገው እኮ ክፉ መንፈስ ነው አይደል? ክብር ለእግዚአብሔር። ስለዚህ ይህንን ማወቅ አለ። Victim የሚባሉ ተጠቂ ይሆናሉ። በቃ በማን በችግሩ ገፈት። ለምሳሌ በአንዳንድ ጊዜ የማያገባው ህዝብ ይሞት የለም፣ የማያገባቸው እናቶች፣ ወላዶች ምናምን። ለምሳሌ simple example በኢትዮጵያ በዚህ ምሳሌ ቀላል ነው። በኢትዮ ኤርትራ ማነው በትግራይና በፌዴራል መንግስት በነበረ ጦርነት ማን የተጎዳው? እናቶች አሉ፣ ሴቶች፣ ህፃናቶች ምናምን victim ሆኑ፣ ተጠቂ ሆኑ። ግን እኮ ጨዋታው የት ጋር ያለው? እውነቴን እኮ ነው የምላችሁ። ተጠቂ የሆነው ህዝቡ እዚህ ጋር ያለው ምንም ስለዛ ማያውቅ፣ ምን ሆነ እንኳን ብትሉት እኮ ፓርቲ ማያውቅ ሰው ሊሆን ይችላል። አግኝታችሁኛል? እንደዚህ አይነት ነገሮች አሉ። የአራተኛው ግን victorious። እስቲ victorious በሉ።
Victorious።
እኔ አሸንፋለሁ በሉ።
እኔ አሸንፋለሁ።
ቅድም overcome አሸናፊነት ማለት victorious የሆነ life ማለት በምንም አይነት ሁኔታ ጥበቃ ሊሆን ይችላል፣ ስራው አትክልተኛ ሊሆን ይችላል፣ የሆነ profession ላይ ሊሆን ይችላል፣ ጫማ የሚጠርግ ይሆናል፣ ምን ሊሆን ይችላል። ግን እሱ ውስጥ ያለ ማንነት የማሸነፍ ነው።
አሜን።
ይህም ማነው? የመርዶክዮስ አይነት መንፈስ፣ ወደዚህ ወደዛ የማይል የአቋም ሰው። እስኪ የአቋም ሰው ሆናለሁ።
የአቋም ሰው እሆናለሁ።
የአቋም ሰው ስትሆኑ ዋጋ አያስከፍልም እያልኳችሁ አይደለም። ከመርዶክዮስ እኮ አልፎ እኮ nation ን ሊያጠፋ ነበር ሃማ ያቀደው። ግን እግዚአብሔር ከእናንተ ጋር ይሆናል።
አሜን።
እግዚአብሔር ከተጠቂዎች ጋር ይሆናል።
አሜን።
እግዚአብሔር እስቲ ከኔ ጋር ነው በሉ።
እግዚአብሔር ከኔ ጋር ነው።
ቅድም ወዳልኳችሁ እሄዳለሁ። በወደደን በእርሱ ከማን ነው?
በወደደን በእርሱ
ከአሸናፊ ከተወዳዳሪዎች አለ ከአሸናፊዎች እንበልጣለን።
ከአሸናፊ አሜን።
ክብር ለእግዚአብሔር ነው።
አሜን።
እግዚአብሔር ከኔ ጋር ነው።
አሜን። እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ገብቷችኋል? እግዚአብሔር victorious የሆነ የአሸናፊነት ህይወት እንድንኖር ልክ እንደ መርዶክዮስ ይፈልጋል።
አሜን።
ለዚህ ደግሞ ዋጋ የምንከፍለው በምንድን ነው ማለት ነው? የጸና አቋም ሊኖረን ይገባል። የጸና አቋም፣ የጸና አቋም። ክብር ለእግዚአብሔር ነው።
አሜን።
ዛሬ ካለን ጊዜ አንጻር የሚያልቅ ካልሆነ ክብር ለእግዚአብሔር ነው እና እስኪ የጸና አቋም ይዛለሁ በሉ።
የጸና አቋም ይዛለሁ።
ክብር ለእግዚአብሔር ነው። ቅድም ካልኳችሁ ምሳሌ ጋር ነው። ሁል ጊዜ በሕይወታችሁ እንደ principle የምትይዙት መርህ ምን ታውቃላችሁ? በአንደበታችሁ ክፉ ንግግር፣ የድካም ንግግር፣ የስንፍና ንግግር አታውጡ። መንፈሳዊ ዓለም ይገባዋል። ሞትና ሕይወት በምን እጅ ናቸው አይደለም? ስለዚህ በምላስ መልካም ተናገር፣ ነገ መልካም ይሆናል። ነገ መልካም ይሆናል። የተናገርከው ይወርሳል። ክብር ለእግዚአብሔር እንጂ ዝም ብለህ የሆነ ያም ችግር ሲያወራ አንተም ችግር አውርተህ ችግሩም ችግር ሆኖ ማነው መፍትሄ? የመፍትሄ አካል እኮ አንተ። በአባባል አለ፣ "If you are not part of solution, you are part of problem" ይላል። የመፍትሄ አካል ካልሆንክ አንተ ራስህ የችግሩ ባለቤት ነህ ማለት ነው። እስቲ የመፍትሄ ሰው ሆናለሁ።
የመፍትሄ ሰው።
ችግር አላወራም፣ መከራ አላወራም።
ችግር አላወራም። መከራ አላወራም።
እግዚአብሔር ይረዳኛል።
እግዚአብሔር ይረዳኛል።
ገብቷችኋል? እንደ ዓለም ኢትዮጵያን እግዚአብሔር ይረዳል።
አሜን።
እንደ ቤተሰብ የኔን ቤተሰብ ይረዳል።
አሜን።
እንደ ግለሰብ እኔን ይረዳኛል ስትሉ እግዚአብሔር በቃ የሚያነቃቃው ጉዳይ እግዚአብሔር ልጄ እምነት አለው ነው የሚለው።
አሜን። አሜን። አሜን።
በቃ በትክክለኛ ቁመና ላይ ነው።
እንጂ በብዛት አንበል። አሁን አንዳንድ ጊዜ አይታችሁት እንደሆነ አንዳንድ ሁኔታዎችን በሀገራችን የሚፈጸሙ ነገሮች፣ በቤተ ክርስቲያን ላይ ያሉ ክስረቶች፣ ውድቀቶች፣ በነቢያቶች ላይ የሚታዩ ክፉ አይነት እንትን ስታይ ምንድን ነው የሚያደርጋችሁ? እግዚአብሔር ሆይ ምላሴን ጠብቅ። ገብቷችኋል? ለአፌ ጠባቂ አኑር ይላል እኮ አይደለ ዳዊት? የከንፈሮቼንም መዝጊያ ጠብቅ። አንተ ምንድን ነው ማድረግ ያለብህ? መጸለይ እንጂ አሁን ትክክል የዛ አይነት ድካሙ ወደ የት መጣ መሰላችሁ? ቅድም እያወራን ነበር፣ ከፓስተርም ከአድሜ ጋር እያወራን ነበር። የ prophetic እንትንን እንድንጠላ ያደረገን እኮ። ይህ መሆን የለበትም። እግዚአብሔር የሰጠው ጸጋ ለምድርም ለሀገርም ለዓለምም ሰጥቷል። ሲሰጥ ደግሞ እግዚአብሔር አይጸጸትም። ዋርካ ለቃሚ ላም ጠባቂ የነበረውን አሞጽን ትንቢት ተናገር ሲለው ትንቢት ይናገራል። ክብር ለእግዚአብሔር።
አሜን።
እንደዚህ አይነት ለራሳቸው እንኳን ነቢይ ነኝ ሲጠየቁ እኮ ነቢይ ነኝ ብሏል። እኔ እኮ ዋርካ ለቃሚና ላም ጠባቂ የሆንኩ ነኝ። ግን የሚናገረው ትልቅ እስራኤል ውስጥ አጀንዳ ነበር። አሜን አትሉ?
አሜን።
ኢዮርብዓም እንደሚሞት እንደገና የይስሐቅ መስገጃዎች ሁሉ እንደሚፈራርሱ ሲናገር አንዱ መጣና አሜሲያስ የሚባል ካህን መጣና አሞጽ ነው ያለው፣ እባክህ ከዚች ምድር ለቀቅ ብለህ ሌላ ምድር ኑር፣ በዛም እንጀራ ብላ። አይታችኋል? Prophetic የሆነን ነገር ለምግብ። ሃሌሉያ፣ ክብር ለእግዚአብሔር ነው።
አሜን። አሜን።
ሂድ በቃ እዚች ምድር እቺ kingdom ናት፣ እቺ የመንግስት ከተማ ናት። ይኸውላችሁ የመንግስት ከተማ ብሎ ነገር የለም። ጉዳዩ የ kingdom ጉዳይ ስለሆነ፣ የእግዚአብሔር የመንግስቱ ጉዳይ ስለሆነ፣ ሰባተኛ የእግዚአብሔር የመንግስቱ ሀሳብ አለበት።
አሜን።
አሜን አትሉ?
አሜን።
መርካቶ የአንተንም የእግዚአብሔር የመንግስቱ ሀሳብ አለበት እንጂ ዝም ብሎ እንዲህ እንደ ነገሩ እንደ ነገሩ እየሸዋወድክ ብሎ ነገር የለም። አገልጋይ የእግዚአብሔር አጀንዳ አለ። እንደ እግዚአብሔር እንደሚፈልገው ማገልገል አለ እንጂ እግዚአብሔር ምን ችግር ዋርካ ለቃሚ የሚያመጣና ተንብይ ይለዋል።
አሜን።
እግዚአብሔር ከእርሱ ጋር ይሆናል አልሆነም? ከአሞጽ ጋር እኮ ሆኗል። ይሄ ዋርካ ለቃሚ እኔ ነቢይ አይደለሁም አለ። አይገርማችሁ? እሱ እንኳን እንደዚህ የሰጠው እኮ ወይም ደግሞ ይሄንን prophecy ያመጣው እኮ nation እኮ አይደለም አልሆነም እንዴ? ኢዮርብዓም አልሞተም? እንደውም ኢዮርብዓም ተነስቶብሃል፣ አሞጽ አምጾብሃል፣ ምድሪቱ ልትሸከም አልቻለችም። ይህን ሰው አንድ በለው አይደል ያለው? ካህን እኮ ነው እንዲህ ያለው አሜሲያስ። እዛ ደግሞ መጣና ለአሞጽ ደግሞ አሞጽ ሆይ ተነስ፣ ከዚች ምድር ሂድ፣ እቺ መንግስት ከተማ ናት፣ ሂድና ወደዛች ሽሽ፣ እዛም እንጀራ ብላ። Prophetic እንትንን ለእንጀራ መብያ እግዚአብሔር ያቆመዋል።
አሜን።
እስቲ አሜን በሉ።
አሜን።
በቃ የትንቢት አገልግሎትን ለእንጀራ መብያ አይደለም መሆን ያለበት። እግዚአብሔር ያጠራል።
አሜን።
እንጀራ መብያ አይደለም።
አሜን።
እንጀራ መብያ አይደለም።
አሜን።
እግዚአብሔር የሰጠው አንድ office ነው። ክብር ለእግዚአብሔር ይሁን።
አሜን።
እንደዚህ አይነት ሰዎችን እግዚአብሔር ያስነሳል።
አሜን።
እግዚአብሔር ያስነሳል።
አሜን።
ቅድምም ስለ መላእክት እያወራን ነበር። አሁን በአዲስ ኪዳን የመላእክት አገልግሎት እኛ ካለማወቃችን የተነሳ፣ ያው በቤተክርስቲያን ስለተጀመረ ነው የምነግራችሁ። ካለማወቃችን የተነሳ ከመላእክት መጠቀም የሚገባንን ሁሉ አልተጠቀምም። በአዲስ ኪዳን ለማርያም ተገልጧል፣ ለዘካርያስ ተገልጧል፣ ለጴጥሮስ ተገልጧል። እኛ ግን ካለማወቃችን ቅድም እየተባባልን ነበረ። በፍርድ ቤት በሕግ ምንድን ነው አድሜ የተባለው? አለማወቅ
ከተጠያቂነት አያድንም።
አለማወቅ ከተጠያቂነት ደስ አይልም? የፍርድ አባባል ደስ ይላል። አለማወቅ ከተጠያቂነት አያድንም። አንተም የ Bible ን ቃል ስላላወቅ እሽሩሩ አትባልም። እወቀው፣ አንብበው፣ ከሚያስተምሩ ሰዎችም ጥሩ ከሚያስተምሩ ተምሮ ተምራ፣ ከዛ የሚጠቀመውን ጥቅም እናገኛለን። ክብር ለእግዚአብሔር እንጂ ስላላወቅ እግዚአብሔር አስገብቶ አይልም።
አሜን።
እነዚህ እነ ማርያምም እነ ዘካርያስም ማንም እኮ ቁመናቸው በትክክል እግዚአብሔር አጀንዳ ውስጥ መኖራቸውን ሲያውቅ እግዚአብሔር የምስራቹን ያመጣል፣ ከእስር ቤት ያወጣል። ክብር ለእግዚአብሔር ይሁን።
አሜን።
አሸናፊነት የሆነ ህይወት እንድንኖር ያደርጋል። ክብር ለእግዚአብሔር ይሁን።
አሜን።
እስቲ ሞገስ እንበል።
ሞገስ።
እንግዲህ ሞገስ በሚቀጥለው። ክብር ለእግዚአብሔር ይሁን።
አሜን።
እና ዛሬ እንደ ሰበር የሆነው ምንድን ነው ካልኳችሁ ሶስት ነገር እንድትይዙ እፈልጋለሁ።
አንደኛ ማሸነፍ የኔና የእናንተ እድል ፈንታ ነው።
አሜን።
በቃ ይሄ የታወጀብን።
አሜን።
ማሸነፍ ማለት ይሄ እንደ wishful thinking አይደለም። ይሄ ተራ ምኞት አይደለም። እግዚአብሔር ለእኔና ለእናንተ የሰጠን የተደነገገ ነው።
አሜን።
አንዳንድ አገልጋዮች የስላሴ ችሎት የተናገረው ሲሉ ደስ ሲለኝ፣ ፓስተር መስፍን ስላሴ ችሎት ደንግጎታል። ይሄ የደነገገ ነው ማሸነፍ። ማሸነፍ ግን ሲባል የተለያዩ ነገሮች አይመጡም ማለት ነው። እግዚአብሔር ግን ከዛ በላይ የሆነ አቅምና ጉልበት ይሰጠናል። ክብር ለእግዚአብሔር። በዚህ ሁኔታ ውስጥ ግን ምን መሆን አለብን? ትሁት ቀና መሆን አለብን። ባለፈው ስለ ትህትና ፓስተር ሲናገር ትህትና ማለት በውስጡ እምቅ ኃይል፣ እምቅ አቅም፣ እምቅ ጉልበት የያዘ ኃይል ነው። ክብር ለእግዚአብሔር እንጂ ትህትና ፍርሃት አለ። አሜን አትሉ? ትህትና መቅለስለስ አለ። ከኢየሱስ በላይ ትሁት አለ? እነሆ ትሁት ሆኖ ነው የመጣው። ትህትናው እኮ እስከ ጥፊ እኮ አስመጥቶታል። አንድ እንደውም አገልጋይ ትሁትናው የትህትናው ጥግ አንድ የሎሌ አይደለ የሎሌው መጣና በጥፊ አይደለም። ትህትና ማለት የዛ ልክ ነው። ግን ትህትና ኢየሱስ አይችልም ነበር? ፍርሃት ነው እንዴ? ፍርሃት ነው እንዴ? ኢየሱስ እኮ ግን ጥፊ መመታት ማለት በጣም የሚገርማችሁ በአይሁዳውያን ንቀት ነው እንጂ እንደነ ጳውሎስ እንኳን እኮ 40 ጊዜ አይደለም፣ 40 ግርፋት እኮ ነው። ግርፋትና ድብድብ አለ። ጥፊ ግን ንቀት እና ደግሞ ማለት በአይሁዳ በኢትዮጵያም በዓለሙ ችግር ነው አይደል? ንቀት ግን እሱ ትህትና ማለት ኃይል እያለው፣ አቅሙ እያለው፣ ብቃቱ እያለው መተው ማለት ነው አይደል? እንደዛ ነው። ስለዚህ ትህትና ፍርሃት አለ። ክብር ለእግዚአብሔር። ይህ ትሁት የሆነው አምላክ ግን ሞቶ ከተነሳ በኋላ ያ ሁሉ አቅም ለማን የሰጠው? ለእኔና ለእናንተ። ክብር ለእግዚአብሔር ነው። ትሁት ትህትና ግን ፍርሃት በሚለው ልክ እንዳለ ትህትናችን ግን ለሁሉ ሰው የሚታይ ለሰዎች መዳን መፍትሄ የምንሆነው ማለት ነው። Overcome ማለት ይሄ ነው። ሁለተኛው ሶስተኛው ደግሞ ምንድን ነው? ሁል ጊዜ በምላሳችሁ ድካምን፣ ስንፈትን፣ ሽንፈትን፣ እኔ እንደዚህ ነው። አንዳንድ ሰው ሰኞ Black Monday፣ ማነው black ያለ? አርብ ደግሞ የስራ ለቅዳሜ ስለሆነ ደግሞ አርብ ደግሞ ደስ የሚል እንደዚህ አይነት ነገር የለም። ሁሉም በቀን ውስጥ ያሉ ነገሮች ሁሉ እኛ ቀኑን ላናውቀው እንችላለን። የቀኑ ባለቤት እግዚአብሔር ግን በእኔና በእናንተ ውስጥ በአሸናፊነት ያስኬዳል።
አሜን።
ገብቷችኋል? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ነው የሚለው። አይገርማችሁ? እግዚአብሔር ዘመንን ነው የሚያስዋጀው። ቀን አለ አይደል? ቀኖቹ ምን አለ? ክፉዎች። ቀን ማለት እኮ ቀን ነው። 1፣ 2፣ 3 እስከ 7 ነው አይደል? ከዛ ሳምንት ነው። ግን የሚያስዋጀን ግን ዘመኑ ነው። ክብር ለእግዚአብሔር።
አሜን።
ዘመኑን የሚዋጅ አቅም ያስፈልጋል።
አሜን።
በአፋችን በአንደበታችን ድካም አንናገር። እግዚአብሔር በአሸናፊነት ሕይወት ያኖራል።
አሜን።
ክብር ለእግዚአብሔር። እስቲ እንቆማለን። ሃሌሉያ። ክብር ለእግዚአብሔር። ክብር።